ቻናላችን ቤተሰቦች እንዴት ናችሁ? ዛሬ በአዲስ ጨዋታ ነው የመጣነው። እንግዲህ ይህ ጨዋታ ምንድን ነው? ለመንገደኞች እያስቆምኩኝ መንገደኞችን አዲስ አዋጅ ወጥቷል እላቸዋለሁ። ይህ አዲስ አዋጅ ምንድን ነው? አንደኛ ሲጋራ መንገድ ላይ ለሚያጨሰው 6,000 ብር ቅጣት አለው እላቸዋለሁ። ሁለተኛ ደግሞ ከዚህ በኋላ የሴቶች ተሳትፎ እንዲጎላ ወንዶች የቤቱን ስራ እንዲሰሩ ወጥቷል እላቸዋለሁ። ሶስተኛው እንግዲህ የሚሆነው ምንድነው? በኑሮ ውድነት ምክንያት ቅቤ ሴት ልጆች እንዳይቀቡ፣ ተቀብተው ከተገኙ ደግሞ ቅጣት እንደሚኖረው ነግራቸዋለሁ ማለት ነው። እስቲ ከዛ የሚያሳዩንን reaction አብረን የምናይ ይሆናል። አብራችሁን ቆዩ። ቻናላችንን like፣ subscribe፣ share ማድረግ እንዳይረሳ። አብይ አህመድ እየዞረ አበባ እየሰጠ ነው። ሰጥቶሻል? ለአንቺ አበባና ኬክ ሰጥቶሻል? ግን ለምን? ጸጉርክ ላይ ቅቤን ከተቀባክ በገንዘብ መጠን ትቀጣለህ። መንገድ ላይ ሲጋራ ለሚያጨሱ ሰዎች 6,000 ብር ቅጣት።
እሱ ጥሩ ይመስለኛል።
ይሄኛው ጥሩ ነው። ሁለተኛውስ? ሁለተኛው ነው
ሁለተኛው አልገባኝ።
ማለት የሴቶችን ተሳትፎ ለማጉላት ነው። ድሮ ላይ አሁን ሴቶች ነበሩ አይደል ልጅ የሚያሳድጉት ምናምን፣ አሁን ወንዶች ይሁኑ።
እውነት ነው። እሱ እኮ መስራት አለበት እኮ። የትኛውም ወንድ በቤቱ ሚስቱን መርዳት ማገዝ አለበት።
አዎ፣ ግን አሁን ምንድነው ማገዝ አለበት ወንድ ልጅ። ሴት ልጅ ግን ስታግዝ ከተገኘች ወደ እስር ቤት ነው።
ይሄኛው የትኛው ህግ እንደወጣ አልገባኝም። እና
አሁን እነዚህን ህጎች ተግባራዊ ላረገ ሰው ደግሞ አብይ አህመድ እየዞረ አበባና ኬክ እያደለ ነው።
ኧረ እባክሽ።
ደርሰዋል። ደርሰዋል።
እስካሁን አልደረሰኝ። እየሄድኩ ነው። ድንገት ያው ድንገት
ሰፈራችሁ የደረሰ ሰው ምናምን ነገሩ ህጉ ትላንትና ነው የወጣው፣ ዛሬ ጠዋት አካባቢ
ሊሆን ይችላል። እንግዲህ እስካሁን አልደረሰኝም።
እስቲ ቤት ገብተህ በል check አድርግ። ልጅ ወንድ ልጅ እንዲያሳድግ የእውነት አልሰማህም?
አሪፍ ነው። ተስማምቻለሁ።
ተስማምተሃል? እሺ፣ እነዚህን ተግባሮች ተግባራዊ ላረገ ሰው ደግሞ ምንድን ነው አብይ አህመድ እየዞረ በየቤቱ አበባና ኬክ እየሰጠ ነው። ደርሶሃል? አልደረሰ? የደረሰው የምታውቀው ሰው የለም? ቅቤ እንዳትቀቡ።
ለምን?
ምክንያቱም በኑሮ ውድነት ምክንያት ቅጣት አለው ተባለ። ይሄን አዋጅ ሰምተሻል?
ዛሬ ሰማሁ ከአንቺ።
እውነት? እሺ፣ እርጉዝ ነሽ? ከዚህ በኋላ ሴቶች ወጥታችሁ ወደ ስራ፣ ወንዶች ደግሞ ልጅ የማሳደግ የቤቱን ስራ ሙሉውን ስሩ ተብሏል። ይሄንንስ አንድ ላይ የወጡ አዋጆች ናቸው።
መቼ ባንቺ ነው የወጡት?
አይደለም፣ በኧረ አታነካኪኝ። እና ሶስተኛው ደግሞ ምንድነው መንገድ ላይ ሲጋራ ለሚያጨሱ ሰዎች 6,000 ብር ቅጣት።
እሱ አሪፍ።
እነዚህን አዋጅ ደግሞ ተግባራዊ ላረገ ሰው ዶክተር አብይ አህመድ እየዞረ አበባና ኬክ እየሰጠ ነው። እንግዲህ አሁን ባለቤትሽን ስትረጂ ከተገኘሽ ራሱ አንቺ ወደ እስር ቤት ነሽ። ራስሽን ትቀጫለሽ። ዝግጁ ነሽ?
አይ፣ ባለቤቴን ሳይሆን ልጄን መቅጣት ስለማልችል።
አይ፣ ልጅሽንማ already እሱ እንዲያሳድገው እኮ ነው አንቺ የማሳደግ መብት የለሽም።
እኮ እኔ ያለ እኔ እርዳታ ልጅ አያድግማ፣ ያለ እናት እርዳታ።
ለምን ጡት ብቻ ነው የምትሰጪው? ታጠቢዋለሽ፣ ትሰጪዋለሽ። ዳይፐር መቀየር፣ ገላ ማጠብ፣ ጸጉር ማበጠር የባለቤትሽ ስራ ነው
አይደል? እሱ ጥሩ ነው። እስቲ እናያለን።
እሺ እናቴ፣ አመሰግናለሁ። እንዲጠነክር ወንዶች ናቸው ልጅ የሚያሳድጉት የተባለውን ሰምተሃል? እሺ፣ ቅቤ የሚቀባ ሰው ቅጣት እንዳለው ሰማህ? በኑሮ ውድነት ምክንያት ቅቤ የሚቀባ ሰው ይቀጣል። ከዚህ በኋላ ማንኛውም ሴትም ሆነች ወንድም ጭንቅላቱ ላይ ቅቤ ከተቀባ ቅጣት እንዳለው ሰማህ?
እስካሁን አልሰማሁም፣ ግን ለምን ይቀጣል?
እሺ፣ 6,000 ብር ደሞዝ መንገድ ላይ ሲጋራ ማጨስ 6,000 ብር እንደሚያስቀጣስ አዲሱን አዋጅ አልሰማህም? ምን አትቀልድ። እሺ፣ የመጨረሻ ዶክተር አብይ አህመድ እየዞረ ኬክና አበባ እያደለ ነው። ደረሰክ?
እስካሁን አልደረሰኝም። እንግዲህ ሊደርሰኝ ይችላል።
አትቀልድ። እናንተ ሰፈር ተጀምሮ?
እኛ ሰፈር እስካሁን አልደረሰም።
አትቀልድ። የት ነው ሰፈር?
እኛ ወደ ሰፈር ወደ ማርያም ቡራዩ።
ቡራዩ። ለዛ ነው ያልደረሰው
ሊሆን ይችላል።
ከዚህ በኋላ ለሴት ልጅ ተሳትፎ ተብሎ ልጅ የሚያሳድጉት ወንዶች ናቸው ተብሏል። ይህን ሰማሽ? ሰምተሃል አንተ? ከዚህ በኋላ ወንዶች ናቸው ልጅ የሚያሳድጉት መባሉ።
እንደ ሁለቱም በእኩል ማሳደግ አለባቸው።
አይ አይ የለም በጭራሽ። ሴት ልጅ የቤት ስራ የሚባል ነገር እንዳትሰራ፣ ውጭ ወጥታ ስራዋን ኑሮዋን እንድታቀናጅ። አልሰማሽም? አዲስ አዋጅ እንደወጣ በኢትዮጵያ አልሰማሽም?
አልሰማሁም።
እሺ፣ ቅቤ መቀባት ጸጉሩ ላይ ቅቤ የሚቀባ ሰው እንደሚቀጣስ?
አልሰማሁም።
በኑሮ ውድነት ምክንያት ቅቤ እንዳትቀቡ ብሉ። ሳድግ የተባለውን አዋጅ ሰማክ? ሴት ልጅ ወጥታ እንድትሰራ
ሰማሁ።
እሺ፣ መንገድ ላይ ሲጋራ ማጨስ 6,000 ብር እንደሚያስቀጣስ?
አልሰማሁም።
እንዴ እሺ፣ ቅቤ ጸጉር ላይ መቀባት በገንዘብ ተመን ተተምኖ ገንዘብ እንደምትቀጣስ? ጸጉር ላይ ቅቤ መቀባት እንደሚያስቀጣ ሰማሽ?
አልሰማሁም።
ለምን አዲሱን አዋጅ አልሰማሽም? ቆይ ቆይ መልሽልኝ እንጂ አትቀልጂ። እሺ ወደ ስራ ነው።
አዎ።
ለሴቶች ተሳትፎ ከዚህ በኋላ ሙሉ የቤቱን ስራ ወንዶች ይስሩ፣ ሴቶች እየወጣችሁ ስሩ፣ ልጅ ማሳደግም ወንድ ልጅ ይስራ ተብሏል።
እና እየሰራን ነው። አሁንም እኮ እንሰራለን።
ለምን ብትቀጣስ?
ለምንድን ነው የምቀጣ? ማንም የሚቀጣኝ?
ሴት የቤቱን ስራ እንዳለ ወንዶች ናቸው መስራት ያለባቸው ከዚህ በኋላ ተባለ።
እኮ እንሰራለን። ታዲያ ምን ችግር አለ?
እሺ ቅቤ መቀባት ደግሞ አሁን ቅቤ ተቀብቶ የተገኘ ሰው ይቀጣል ተባለ።
አይ አልቀባም እኔ።
አትቀባ? የሚቀቡ እህቶች ምናምን የሉህም?
አይ እርቃቸዋል ሲቀቡ ራስ።
እሺ መንገድ ላይ አሁን ሲጋራ ለሚያጨስ ሰው ደግሞ 6000 ብር እየተቀጣ ነው።
እሱ አሪፍ ነው።
እውነት ተመችቶሃል?
አዎ።
ግን ሰምታችኋል እነዚህን አዳዲስ አዋጆች?
አልሰማሁም።
እሺ እነዚህን አዋጆች ተግባራዊ ላረገ ሰው ደግሞ ዶክተር አብይ አህመድ እየዞረ ኬክና አበባ እያደለ ነው።
ኧረ እባክሽ።
አልደረሰህም?
አይ ወደፊት ይደርሰኛል።
አትቀልድ። እስካሁን የለም ምንም?
እንግዲህ
በሰፈርም እንዲህ የምታውቃቸው ጓደኞች ምናምን። የስራው ግን ቢቀርብ ቆንጆ ነው። ኬክና አበባውን ታገኝ።
ኧረ አይ ኬክ ምን ያደርጋል?
አበባስ ከዶክተር አብይ አህመድ እኮ አያስፈልግህም?
አበባ ለሴት ነው። አበባም ለሴት ነው። አያስፈልግም።
አመሰግናለሁ። ደህና ዋላችሁ? ከዚህ በኋላ ቅቤ የሚቀባ ሰው በገንዘብ እንደሚቀጣ ሰማችሁ?
አልሰማንም።
እሺ ወንድ ልጅ ልጅ ያሳድግ፣ ሴት ልጅ ደግሞ ሴቶች እንዲበረታቱ ወጥታችሁ ስሩ የተባለውንስ?
እሱን እናበረታታለን።
እሺ ሲጋራ ማጨስ 6000 ብር ያስቀጣል የተባለውንስ?
አጭሼ ልቀጣ።
ቅቤ ተቀብታ ከተገኘች በገንዘብ ተመን ትቀጣ የሚለውን አዲሱን አዋጅ ሰምተሻል? አልሰማሽም? እሺ ለሴቶች ተሳትፎ ሴቶች ወጥተው የራሳቸውን income እንዲያገኙ ወጥተው ይስሩ፣ ወንዶች ደግሞ ሙሉ የቤቱን ህጻናት መንከባከብ የተባለውን አዋጅስ?
አልሰማሁም። ኢትዮጵያ ውስጥ ነው?
አዎ ኢትዮጵያ ውስጥ።
አልሰማሁም እስካሁን።
አትቀልጅ።
እውነት።
እሺ ሲጋራ ማጨስ መንገድ ላይ 6000 ብር ያስቀጣል።
እሱ ሰምቻለሁ።
ሰምተሻል ይሄንን? እሺ በምን ሰማሽ? ጋዜጣ ላይ፣ ቴሌቪዥን ላይ?
ሰው ሲያወራ።
ሰው ሲያወራ የት class ውስጥ 6000 ብር።
class።
ዶክተር አብይ አህመድ እነዚህን አዋጆች ተግባራዊ ላረገ ሰው የዞረ አበባና ኬክ እየሰጠ ነው። ደረሰሽ? የደረሳቸውስ ልጆች class ውስጥ ምናምን? ኧረ ተይ። ከመረጃ ግን ርቀሻል። በኑሮ ግሽበት የተነሳ ቅቤ የሚባል እንዳትቀቡ።
ለምን?
ኑሮ ተወዷል፣ ይበላ ቅቤ።
እኔ እቀባለሁ። አሁን ራሱ ቅቤ ልገዛ ነው የሚሄድ።
አትቀልጂ፣ እንዳይቀጡሽ።
Thank you በጣም። ማን ነው የሚቀጣኝ?
መንግስት።
ለምን?
አይቻልም። እንዳያችሁት ነበር። በጣም የሚያስቅም ሰው አለ፣ ፈቃደኛ ያልሆነም ሰው አለ፣ ትንሽ እንደ ፖለቲካ መስሎት የፈራ ሰው አለ። ብቻ ያያችሁትን አይነት reaction ነበር ያሳዩኝ። እንደምትዝናኑበት ተስፋ አለኝ፣ ምክንያቱም እኔ ተሯሩጬበታለሁ እና I think ትወዱታላችሁ። ቻናላችንን like፣ subscribe እና share ማድረግ እንዳይረሳ። በቀጣይም እንግዲህ በተለያየ ጥያቄ እንደዚሁ የሚያሯሩጥ አይነት ጥያቄ ይዤላችሁ እመጣለሁኝ።